ሸገር ስፖርት። ሰላም ጤና ይስጥልን፣ እንደምን አርፍዳችኋል የተከበራችሁና የተወደዳችሁ አድማጮቻችን። ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ሐሙስ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። አሁን በቀጥታ የስልክ መስመር በአትሌቲክስ አንቱ የተባሉ፣ ከዚህ በፊትም በፕሮግራማችን ላይ ሀሳብ ሲሰጡን የነበሩ ታላቁን አሰልጣኝ ሻምበል ቶሎሳ ቆቱን አግኝተናል። የሰሞኑን ውድድሮች እንዴት አያቸው ልንል ነው እና የተገናኘ ነው። ከእሳቸው ጋር ወደምናደርገው ቆይታ እንሂድ። ሳምሪ።
አዎ፣ በቀጥታ ስልክ መስመራችን ላይ አሉ። ስለዚህ ከዚህም በፊት በነገራችን ላይ ከሻምበል ጋራ ጥሩ ቆይታ ያደረግንባቸው ፕሮግራሞች ነበሩ። ትልልቅ ሀሳቦችን አንስተዋል።
Honest የሆነ ሀሳብም ደግሞ ማንንም ያልማረ ቆንጆ አስተያየት
በግልጽነት የሚያስቡትን ቆንጆ አስተያየት መሆን አለበት ብለው የሚያስቡትን አዎ ነግረውናል።
ለስፖርቱ የሚጠቅመው እሱ ስለሆነ ነው።
ዛሬም ደግሞ እስካሁን በተደረጉት ውድድሮችና ትላንትና ምሽትም ደግሞ ባጋጠመው ነገር የእሳቸውን ሀሳብ አስተያየት እንሰማለን።
ከዚህ በኋላ በሚኖሩት ውድድሮችስ ላይ ከእስካሁኑ ምን ተምረናል የሚለውንም እናነሳለን።
እሺ።
እያገኘ ነው ይመስለኛል ጋሼ። Hello።
Hello፣
ጤና ይስጥልኝ ጋሼ፣ እንዴት አረፈድክ?
ሰላም ነው፣ ሰላም ነው አቤ፣
ሁሉ መልካም?
ሁሉም አሪፍ ነው።
ቅዝቃዜው እንዴት ነው?
ቅዝቃዜው ጋር ደግሞ ማታ ማታ ውድድር እያየን እንቅልፉ ትንሽ እያስቸገረን ነው። ያው እንጂ ደህና ነው።
ውድድሩን እንዴት እያገኘኸው ነው?
መቼም እንግዲህ ውድድር ሁሉም ያህል እኔ ማየው በራሴ በኩል ነው ማየው። በራሴ ስል እንደ አትሌትነት እንደ አሰልጣኝነት ሆኜ ነው ማየው።
እኮ እንደ ባለሙያ ስታየው ያንተን ግምገማ የፈለግነውም ለዛ ነው።
በዛ መልክ አዎ እሱን ነው የምናገረው ለማለት ነው። እኔ ሳየው በእርግጥ ባለፈው የተነጋገርናቸው ነገሮች አሉ እና ተስፋ ነበረኝ እኔም እንደ ማንኛውም ሰውም እንደ አሰልጣኝም። በተለይ አሁን ትላንትና ለሜቻ ያደረጋቸው ውድድሮች እኔ ከሙያ ጋር አያይዤ ነው የምናገረው።
እስኪ እሺ።
ለሜቻ በመጎዳቱ በጣም አዝናለሁ። ይሄ ደግሞ የሚመጣ ከጥንቃቄ ጉድለት ነው። ልንገርህ፣ ጥንቃቄው ምንድን ነው? እኛ coaching ስናሰለጥንም ስንሰለጥንም አንድ ሰው አየህ ምን ቦታ ላይ እወጣለሁ ብሎ ያቅዳል። Already ከአሰልጣኙ ጋርም ይማከራል። መውጫ ቦታዎች አሉ። ሁለት ዙር ሲቀር አንድ ዙር ሲቀር የሚደረጉ ታክቲኮች አሉ። እዛ ታክቲክ ላይ ነው አሁን ለሜቻ ጉዳቱም ሊመጣበት የቻለ። ልንገርህና ምን መሰለ፣ መጀመሪያ ለሜቻ ጥሩ ራሱን እየጠበቀ ነው የሚሄድ የነበረው። እሱ እንዳለ ሆኖ አንድ አትሌት ከ3000 ሜትር በላይ ያሉት አትሌቶች ሁልጊዜ ሁለት ዙር አንድ ዙር ተኩል ሲቀር ቦታ መያዝ አለባቸው አስቀድሞ።
እሺ።
ቦታ መያዝ ማለት ለምሳሌ ከመሀል ትወጣለህ። ትወጣና በሁለተኛ መስመር ለምን አይሆንም ብፈልግ ቀጥታ መስመር ላይ ቦታ ትይዛለህ። ሄደህ ይሄንን ነው ስናሰለጥንም የቆየ ነው። አሸናፊዎቻችንም ትልልቆቹ በዛ system ነው ሲጠቀሙ የነበረው።
እሺ።
እና አሁን ለሜቻ በእርግጥ ጥሩ ተዘጋጅቷል። ሳየው ሰውነቱ መውጣት የነበረበት ልክ አንድ ዙር ተኩል ሲቀር ቦታ መያዝ ነበረበት።
እዛ መተፋፈግ ውስጥ መቆየት አልነበረበትም ነው።
አልነበረበትም። በቃ እንደ አሰልጣኝ ነው የምነግረው። እና ወጥቶ ጥግ በቀኝ በኩል መያዝ ነበረበት አንደኛው ልጅ።
እሺ።
ከዛ በኋላ በነፃነት ነው መሰናክሉን የምዘለው እንጂ መሀል ገብተህ ከዚህ ሲያጠቡብህ ከዚህ ሲያጠቡብህ already ጭንቀት ውስጥ ገብተሃል። መሰናክሉን ራሱ በትክክል እግር መዘርጋት አትችልም። ያ ነው የሆነው ለሜቻ ላይ የሆነው። በእርግጥ እኔ እንደ አሰልጣኝ ስንቶች አትሌቶቻችን ናቸው ከ200 ሜትር እስከ 200 ሜትር ጠብቆ የሚያሸንፉት? በተለይ ለሜቻን condition የምታውቅ እንደሆነ እየመራ ነው። ሁለት ዙር ሶስት ዙር ሲቀር እየመራ ነበረ ሁለተኛነቱን ሲያገኝ የነበረው። ያ system ቀይሯል። Okay፣ እንዴት እንደቀየረ አላውቅም። ያ system መቀየሩ ወደ አሸናፊነት አልወሰደውም፣ አደጋ ውስጥ ነው የከተተው ልንገርህ። ምክንያቱም speed ከነዛ ይበልጣል አይበልጥም የምለውን እኔ ቅርብ ጊዜ ማውቀው ያው በ speed ነው በለው ያ ሞሮኮ ታውቃለህ። ስለዚህ አሁን ቀድሞ እኮ መያዝ ነበረበት ቦታ፣ ምክንያቱም risk ነው።
ስለዚህ እዛ ጋር የቴክኒክ ስህተት የታክቲክ ስህተት ሰርተናል ነው የምትለው አንተ።
አንድ ዙር ከቀረ በትክክል ታክቲክ ስህተት ነው የተሰራ እዛ ቦታ ላይ። አዎ፣ ታክቲክ ስህተት ተሰራ። ውስጥ ከገባ እኮ ማንም ያጠብብሃል። ምክንያቱም አንድ 200 ሜትር ቀርቶ ማን ይከፍትልሃል ቦታ? እኛ እኮ ድሮ ስንሮጥ በውስጥ በኩል ለምሩጽ ይፍጠር የለቀቅነው ዝግ ቦታ ነው ተለቆ አንደኛ ሁሉ እንዲሆን ያደረግነው። አንድ ዙር ሲቀር ምን ጊዜም በሆነ አንተ alert ሆነህ መጠበቅ አለብን። ያ ነው ያ ስህተት።
በቃ ይሄ final lap ደውሉ ሲደወል ፍጹም የሆነ ነፃነትህን ማግኘት አለብህ ነው፣ ቦታ መያዝ አለብህና ያንን ቦታ እንዳያስለቅቁ ማድረግም አለብህ።
ደወሉ ከመደወሉ በፊት እንዳውም ቀድሜ ቦታ መያዝ። አዎ፣ ቦታውን ከያዝክ እኮ ምንም። አዎ፣ ይሄ ነው እንግዲህ። ይሄ ደግሞ የመጣ እንግዲህ አሰልጣኙ ማን ነው በል፣ ይሄም ችግር አለው ከኋላ። ምክንያቱም ለሜቻ በወንድሙ ነው የምሰለጥነው። ይቅርታ አድርግልኝና ወንድምየው አየህ፣ ወንድም ሌላ ነው፣ ስራ ሌላ ነው። ስለዚህ ይሄን ነገር ከዚህ በፊትም መክሬያቸዋለሁ። ከትልልቅ አሰልጣኞች ጋር ተማከር ብየዋለሁ። ለለሜቻ ለራሱ ለወንድምየውም ነግሬያለሁ። ምክንያቱም የሚሰሩ ስህተቶች አሉ። በጣም ታክቲክ ነው መሰናክል አይደለም እንዴ? ያን ታክቲክ መጠቀም መቻል አለበት። አየህ፣ ያን ታክቲክ አልተጠቀመም። አሁን ትላንትና በጣም አዝናለሁ። መውደቁ በጣም ያሳዝናል። ግን ስህተቱ ምንም ማንም አልለካውም፣ ራሱ ነው መሰናክሉ ነው የገጨው።
መሰናክሉ ነው የገጨው።
አዎ፣ ስለዚህ አንተ ጥንቃቄ መውሰድ አለብህ። ይሄ ውድድር እንዴት ነው ማሸንፈው ማሰብ መቻል አለብህ። ቀድመ ቦታ መያዝ አለብህ። ቦታውን ከለቀክ curve ላይ ማለፍ አትችልም። በተለይ መሰናክል ወደ ውሃ ስትገባ ማለፍ አትችልም። ስለዚህ ያ ትላንት ነበረው።
ምክንያቱም ዝም ብሎ መሮጥ ስላልሆነ መዝለልም ስለሚጠበቅብህ።
አዎ፣ ያጠቡብሃል ሌሎቹ። ስለዚህ ያ ታክቲክ ስህተት በመሆኑ እንግዲህ ያ መውደቁ በጣም አሳዝናለሁ። ከሜዳሊያ ውጪ ሆነ በመውደቁ። ሌሎቹ በእርግጥ ጥሩ ጥሩ ሙከራ አድርጓል፣ ግን ከነዛ ጋር አይወዳደሩም። ልንገርህ አቤ፣ ለሜዳሊያ የሚወዳደረው እሱ ነው። ግልጽ ለመናገር ሌሎቹ ማሳነስ አይደለም፣ ግን ለሜዳሊያ የሚወዳደረው እሱ ነው እስከ ዛሬ ድረስ። ስለዚህ ያቺ ስህተት በመሰራቱ ያ እንግዲህ ራሱንም ጎድቶታል። ታያለህ፣ እኛም አተናል። ይሄ መሰናክሉ ላይ ያለ ነው።
እሺ።
እንደ እንትን ሳየው ሌላ ሌላ ላይም ያለው ችግር የ10,000ውን ያው ቀደም ብለን ተነጋግረንበታል አይደለም እንዴ? 10,000 ሜትር pacemaker ሆኑ። ይሄ እንደውም እኔ የምሰማው ምን እንደሆነ ታውቃለህ? ከአሰልጣኞቻቸው ውጭ የሆኑ ሰዎች ሁሉም መናጀሮች ሁሉም ምክር እጅ አለበት ነው የሚሉኝ አሁን ሰዎች ሲሰማ።
እንዴት እንዴት?
ይሄ ማናጀር ሆኑ አሉ አይደለም?
አዎ።
እነሱ ሁሉ አማካሪ ናቸው አሉ። እንግዲህ ይሄ ወሬ ነው፣ ይሄ ነው ማለት አልችልም። መምከር ያለበት አሰልጣኝ ነው። 10,000 ሜትሮችን እንደነገርኩ ሶስቱ አሰልጣኞች የተለያዩም ቢሆን በዛ ቦታ ላይ መማከር አለባቸው። ወጥቶ እንደዛ pacemaker ከመሆን at least ከብዙ ሰዎችን ትችት ሰጥቶበታል። ምንድነው ከ10 ዙር በኋላ እኮ ቢወጡ ራሳቸውንም ያውቃሉ፣ ሌሎችንም አቅም ያውቃሉ። ከመጀመሪያው ጀምሮ ከመሄዳቸው በፊት ለምን ጠብቆ 10 ዙር ማንም ይምራ slow slow ነው። እነሱ እኮ ከመጀመሪያው ነው 64 እና 63 ሲሄዱት። ያ ደግሞ ወደ መጨረሻ የሚደረግ ነገር እኮ ነው። ስለዚህ በዛ ስህተት እነሱም ራሳቸውን ደክሞ ለሌላ አሳልፎ ሰጥቷል ወርቁን።
ወርቁን ብቻ ሳይሆን የቀነኒሳንም የኦሎምፒክ ሪከርድ አሳልፈን ሰጠን እንጂ።
አዎ፣ ይሄ የሚሆነው ደግሞ ግድ የለም ሪከርዱ ምንም ማድረግ አትችልም። ለእኛ ነው ብለህ አትሄድም። ሪከርዱ ላይ ስትሄድ ለማሸነፍ ነው።
አይ ምንድነው አሯሯጣችን ለዛ ለሪከርዱ መሰበር ተመቸ ነው የኔ ሀሳብ።
አዎ፣ አሯሮጣችን፣ አዎ፣ አሯሮጣቸው በእርግጥ ለራሳቸው ነው የሚሮጡት ልጆቹ እዛ ውስጥ ገብቶ ለማሸነፍ ነው የሚሄዱት። ግን ለማሸነፍ ደግሞ መጀመሪያ ራስን ጠብቀህ ነው የምትሄደው። ራስን ጠብቀህ save አድርገህ ነው የምትሄደው። Save የምታደርገው ረዥም ዙር ነው። ምን አስቸኮላቸው? ማን መካሪ ውስጥ እንደዚህ ብሎ እንዴት ይመክራል? ስለዚህ ያ ነገር ስህተት ነው። ስህተቱ ከ10 ዙር በኋላ ቢወጡ እኮ ያሉ ሰዎቹን ድሮ እንዴት ነው የምንመክረው አትሌቶቹን? ኃይሌን በል ቀነኒሳን በል ከ10 ዙር በኋላ ሞክራቸው ነው የምንለው። ሙከራው ምንድን ነው? ፈጠን ያለ speed ለምሳሌ 61 62 ከሄደ ይቆረጣል። ካልተቆረጠ ግን ጠብቅ ራስን ነው የምንላቸው። ጠብቀህ እንደገና ደግሞ ሞክረው ነው ድጋሚ ደግሞ ረዥም ነዋ
ለ61 እና ለ62 reply ካደረገ okay
በሚሄድ fast ካረክባቸው የመጨረሻ ላይ ይቆረጣል ሰው።
እኮ ወይ ይቆረጣል፣ አልቆረጥ ካሉ ግን ጉልበትህን አታባክንም።
እንደገና ራስን አዘጋጅ አታባክንም። ትጠብቅና ደግሞ ፈጣን ከኛ ውስጥ ካለ እሱ እንዲጠብቅ ታደርጋለህ።
አሁን ሰለሞን ባረጋ አቅሙን አሳጡት። እውነቴን ለመናገር ከሆነ ሰለሞን ባረጋ ነው ይሄ እነሱን ይሄ ምሮ እንትኖቹን መቋቋም የሚችለው ሰለሞን ባረጋ ነው። ሰለሞን ባረጋ ደግሞ አዎ speed ላይ መቋቋም የሚችለው እሱ ነው።
ዩጋንዳዎቹን
እኔ አውቀዋለሁ፣ አሰልጥኝም ያውቀዋለሁ። ስለዚህ አሁን ሰለሞንንም መክሮት ያለ አግባብ እንዲሄድ አድርጎታል። ልንገር፣ አዎ ምክንያቱም ምራ ተብሎ ሁሉም ይምራ ተብሎ ሰለሞን ባረጋ ፍጥነት አለው። ከኡጋንዳዎቹ ጋር ተለጥፎ ቢሄድ እኮ ውጤት ያመጣል። እውነት ለመናገር ከሆነ እሱም ያው የሰዎቹ ምክር ስለሆነ ሁሉም ምሩ ተብሎ ነው ያን ውጤት ያጣ ነው፣ ወርቁን ማለት ነው። በሪሁን ደግሞ በሪሁን ልክ እንደ ለሜቻ ውስጥ ገባ። አይታል፣ ተዘናጋ እሱ።
አዎ እዛ ጋር ዋጋ ከፈለ እኮ እሱም ከሰባተኛ ተነስቶ ሁለተኛ ለመውጣት ከተጨናነቀው ሁኔታ ለመውጣት ያከፈለው ዋጋ ነው እንጂ የተሻለም ሊሆን ይችላል ነበር ውጤቱ።
እድሉ እጁ ነበረው። እድሉ በሪሁን ልንገርህና እድሉ ምንድን ነው? ልክ እኮ አንድ ዙር ስቀር ሰውየው ሲወጣ እኮ ልክ ያለህን ኃይል ተጠቅመህ ከእሱ ጋር መውጣት ነው ያለብህ። ኪፕቾጌ ሲወጣ ከእሱ ጋር ነው መውጣት የነበረበት። አይተሃል? አልወጣም፣ ተዘናጋ። እሱ አይተህ እንደሆነ አንድ ዙር ሁለት ዙር ስቀር እኮ ነው ቦታ ያዘው። አይተሃል? እሱ ቦታ ሲይዝ አንተም ጎኑ መያዝ ነበረበት። በሪሁን ተዘናጋና እንግዲህ ትንሽም ከብዶታል መሰለኝ ተዘናጋ። ከዛ በኋላ ሞራሉ ቢመጣ already ሰውዬው ጨርሷል። ምን ይደረግ? ይሄ እኮ ነው ታክቲኮቹ ችግሮቹ 10,000 እና ላይም የነበረ ይሄ ነው። እኔ እንዳየው ከሆነ ሌላ ሌላ ውድድሮች
ሴቶች 5,000።
ሴቶች 5,000ማ አይተሃል። ጉዳፍ condition ላይ እንዳልሆነች ነው እኔ ያየሁት። እውነት ለመናገር ከሆነ ጉዳፍ እንደዚህ ሆነ አታውቅም። ጉዳፍ እኔ እንደውም ወርቅ ታመጣለች ብዬ ያሰብኩት ነው። ወርቅም ባታመጣ at least ሜዳሊያ ውስጥ መግባት ነበረባት። ጉዳፍ አሁን ከብዳት አይደለም። እኔ condition ኗ ምን ደረጃ ላይ እንዳለ አላቅም እንጂ ይሄ ውድድር ብከብዳትስ ሜዳሊያ ውስጥ መግባት ነበረባት ነው የምለው ጉዳፍ።
ግን ሩጫ ላይ እንደ ቡድን የኢትዮጵያን ቡድን ሩጫው ላይ 5,000 ሜትር የሴቶች ፍጻሜ ላይ እንዴት ገመገምከው? 10,000 ላይ እና 3,000 ሜትር መሰናክሉ ላይ ከሰጠኸው አይነት አስተያየት ፈልጌ ነው።
አዎ እዛ ላይ ኬንያዎቹ alert ሆኖ ነው የጠበቋቸው። አይተህ እንደሆነ alert ሆኖ የጠበቋቸው ሞክሯል። የኛዎቹ እነ ጀጋየሁ አይተህ እንደሆነ ሞክሯል። ግን ሙከራቸው ኬንያዎቹን ምቆርጥ አይደለም ልንገርህ፣ እውነት የእነሱ ያደረጉት ሙከራ ምንም ኬንያዎቹን አያነቃንቅም ልንገርህ። ጉዳፍ በ speed ካልያዘቻቸው በስተቀር እነሱ በእኛ ልጆች በነ መዲና አይቆረጡም ልንገርህ፣ ምንም አንዋሽም። ምክንያቱም ዙሩን በጣም adapt ያደረጉ ናቸው። እቺ ያሸነፈችው አሁን 10,000 ሜትር ያለ ሪከርድ የያዘች አይደለም እንዴ? እንዴት አድርጋ ትቆረጣለች? አትቆረጥም እኮ። Speed ም በጣም ፈጣን ነች። ኪፕዬጎን አይታታል። ስለዚህ አሁን ጉዳፍ ቦታ ይዛ እነሱ ጋር በ speed ነው መፋለም ያለባት። ያንንም ሞከረች፣ ጥሏት አይተህ እንደው አልቻለችም speed ኡን ከእነሱ ጋር መሄድ። ስለዚህ በቡድንም ቢሰሩ የሚቆረጡ አይደለም ልንገርህ።
እኮ ግን እንደዚህ ተፎካካሪ አልቆረጥ ሲልህ ሁለተኛው አማራጭ መንገድ ባለፈው በጣም ጥሩ ነገር የነገርከን አንድ መንገድ ይዘህ አይደለም የምትሄደው። አንዱ አልሰራ ቢል ሁለተኛ፣ ሁለተኛ አልሰራ ቢል ሶስተኛ የምትሞክርበት መንገድ።
ትክክል። አሁን እነ መዲና እና እጅጋየሁ የሞከሩት ጥሩ ነው፣ ግን እነዛ በሁለተኛው option እንዳይጠቀሙ ከነሱ የበለጡ ናቸው። እውነት ለመናገር ከሆነ የሌሎቹንም እኮ ማውረድ የለብንም፣ ችሎታቸውን ማውረድ የለብንም። አሁን ያንን ታክቲክ ሁለተኛውን option መጠቀም የነበረባት ጉዳፍ ነች። ሁለተኛውን option እቻቸው እነሱን control ማድረግ ያለባት እሷ ነች። ስለዚህ ጉዳፍ option ኑን አልተጠቀመችበትም ልንገርህ።
አሁን እንግዲህ የሆነው 10,000 ሜትር ላይ እንደዚሁም ደግሞ ትላንት 3,000 ሜትር መሰናክል ላይ 5,000 ሜትር ላይ ያየናቸው የፍጻሜ ውድድሮች አሉ። በእርግጥ ደግሞ በበሪሁ አረጋዊ ብር እንደዚሁም ደግሞ በጽጌ ዱጉማ የብር ሜዳሊያ አግኝተናል በ800 ሜትር የሴቶች የፍጻሜ ውድድር። ግን ምንድን ነው ስለ coaching አቅማችን የሚነግርህ ይሄ ነገር ካየኸው ነገር አሁን ያየነውን መነሻ አድርገን?
እኔ አዝናለሁ። እኔ ብዙ አመት አሰልጣኝ ሆኜ አልፌያለሁ። እኔ coaching ኡ አሁን እኮ የ coaching መውረድ እኮ ነው ይሄን ሁሉ ያመጣ ታውቃለህ። የስልጠናው የአሰልጣኞች በህጋዊ መንገድ ተመድቦ ያለ መስራት ነው ይሄ ሁሉ ችግር ያመጣ እኮ። ሁሉም በየሄደበት የሚሰለጥን ከሆነ ምን እንደሚያሰለጥን እኮ አይታወቅም። አሰልጣኞቹ ምን እንደሚያሰለጥኑ አይታወቅም። ባል ከሆነ እንዴት ነው? ይሄ እኮ አንዱ hard ስራ ለመስራት እኮ ባል ሲያሰለጥን ለሚስቱ ይሳሳል። እውነት ለመናገር እውነቴን ነው የምልህ፣ እንድትጎዳ አይፈልግም። ወንድምም ካሰለጠነ ወንድሙ እንዲጎዳ አይፈልግም። ካልተጎዳ ደግሞ ውጤት አታመጣም። ልንገርህ፣ አዎ ይሄ ግንኙነት መቆም ያለበት ነው። ለወደፊቱ እንደዚህ አሰራር መቆም ያለበት። Qualified የሆነ coach አለ አይደለም? በኋላ ማናጀር እሱን ቀጥሮ ካልሰራ ምንም ውጤት አናመጣም ለሀገራችን ካሰብን። ስለዚህ qualified አሰልጣኞቻችን ደግሞ ራሱን እኮ update ማድረግ አለብን። አቤ፣ ሁል ጊዜ ቁጭ ብለን እኔ ከዚህ በፊት በጠቅላላ ጉባኤ ላይ የጠየቅኩት ነገር አለ።
እሺ።
ሀገራችን ውስጥ አንደኛ ደረጃ የአይፍ ይሰጣል። 4 አመት 5 አመት ሁለተኛ ደረጃ አልተሰጠም። እንዴ ለምንድን ነው ማሰጡት ብዬ ጠየቅኩ። እንደ አሰልጣኝ ማህበር ስጠይቃቸው በኮቪድ በሌላ ምክንያት ያሳብቡብኛል። እዛ ሙያተኞቹ እዛ ደራርቱ መልስ ስጥ ብላ ለሳሚ ነው የሰጠችው። ስለዚህ አሰልጣኞቻችን up to date ካልሆኑ፣ ከወቅቱ ጋር ካልሄዱ እንዴት ይሆናል ነው። ይሄም ራሱ መፈተሽ አለበት ነው አቤ። ይሄ ተጠራቅሞ መጥቶ እኮ ነው ውጤት ያጣ ነው። እንደዚህ አይነት ችግሮች እያየን እያየን ዝም ብለን ቆየንና አሁን ኦሎምፒክ ሲደርስ ይኸው ተጋለጥን እኮ።
አዎ።
ተደጋግሟል እኮ፣ ተደጋግሟል እኮ።
ይሄኛውን መሸፈን አንችል መቼም።
አዎ፣ ምክንያቱም ቆርጠን ፊት ለፊት ተናግረን ማናጀርን ፈርተን፣ አትሌትን ፈርተን፣ አሰልጣኝን ባለ አሰልጣኝ ፈርተን ለሀገሪቱ ምንም ውጤት አናመጣም። ልንገርህና በዛ ላይ ግምገማ የሌለበት ውድድር እንዴት ነው? ስለዚህ ይህንን ነገር ህዝቡ እያወቀ ነው አሁን እና አመራር ላይ ነኝ ብለው እዛ መቀመጡ ያሳፍራል። ከእንግዲህ ወዲህ እውነቴን ነው፣ ይህን ካላስተካከሉ።
አሁን የቶኪዮም በቅጡ አልተገመገመም።
አልተገመገመም። ጀምረን እኮ ቆመ፣ አስቆሙ እና ቴክኒክ ውስጥ ስላለው አዳማ ሄደን ጀመርንና አዲስ አበባ ገብተን እንገማገማለን ተብሎ በዛው ተደፈነ። ምክንያቱም
አዳማ የሄዳችሁት ለመገምገም ነበር አይደል እንዴ?
ታዲያስ።
ከዛ አዲስ አበባን ጨርሰው ተባብላችሁ
አቶ ቢልልኝ አዲስ አበባ እናደርጋለን፣ ይሄ ነገር እዚህ አይነሳም አለ።
ማን ነው የሚለው ይሄንን?
የፌዴሬሽኑ ጸሐፊ የነበረ ልኝ ነዋ ዋናው
አቶ ቢልልኝ መቆያ።
ታዲያስ አለ። ያው እነ ደራርቱም ተስማሙበት። እዚህ መተን ዘጉት። አዎ ይሄ ነው እንግዲህ ይኸውልህ መጨረሻው ላይ ይሄ ተጠራቀመ ያልኩ ይሄ ነው። ያለፈው ሳይታይ ሌላ መጣብን ተመልሶ አይተሃል።
ያኔ ቆይ ቆይ ቆይ፣ አቶ ቢልልኝ በአዳማ ይደረግ የነበረውን ግምገማ ይቋረጥና አዲስ አበባ እንጨርሰዋለን ሲል እንደዚህ የሚያስተው የሚያጣድፍ ጉዳይ ገጥሟችሁ ነው? ለምንድን ነው እንደዛ የተባለው?
ምንም ያጣድፋቸው ነገር አለ። ይሄን ነው ለዛ ጉዳይ እኮ ነው ስራ አስፈጻሚ እንዲገማገም፣ አሰልጣኞቹ ቀርበዋል ሊገመገሙ፣ በሙያተኛ ነው የሚገመገመው አይደለም እንደ ነገር። ስለዚህ ያቀርቦ እኔም ቴክኒክ ውስጥ አለው እንደ በአሰልጣኝ ማህበር አለሁበት አይደለም እንዴ? እዛው ደፍኖ አስቀሩት። ያ even አሁን ባለፈው ዓለም ሻምፒዮና እኮ ቡዳፔስት ነበር እኮ፣ አትሌቶቹ አስተባባሪ ነው። ግምገማ ይደረግ ብዬ አቀረብኩ። እኔም ቴክኒክ ውስጥ ስላለው እኛ ቴክኒክ የሄድነው ሰዎች እርስ በርሳችን ተገማገምን። እዛ ያለ ነው። አሰልጣኞች ቀርቦ ግምገማ እናካሂድ ተባለ። በምን እንዳስገመገሙ ታውቃለህ? ስልጠናውን ያስገመገሙት በ management ነው። በ management የፌዴሬሽኑ አለ አይደለም? እሱን ያስገመገሙት በ management ነው። Management ማለት የ manage የሚያደርገው
የአስተዳደር ስራውን የሚሰራው ማለት ነው።
አዎ በሱ ነው ያስገመገሙት። አገምግመን አለበሱ አሉ። እንዴት ታደርጋለህ ታዲያ አቤ? ስህተቱ እኮ ያለበትም ቦታ ይታወቃል። እንዴ በማያገባ ሰዎች ይገመገማል እንዴ ውድድር? ይሄ ነው የሰሩት። ይሄ ነው ትልቁ ችግር እንግዲህ የተጠራቀሙ ነገሮች የሚላብኝ። ስለዚህ ይሄ ካልተቀረፈ አትሌቲክሳችን ወደ ኋላ ተመልሷል ነው የምለው።
አሁን ሌላው ግን ከዚህ በፊትም በእርግጥ አንስተነዋል፣ ግን እንደው ትኩረት ሰጥተህ ትንሽ ሀሳብ ብትሰጥበት ደስ የሚለኝ ለምሳሌ አሁን 5000 ሜትርንም ብንወስድ ሌሎቹም ርቀቶች ላይ ብንወስድ በኢትዮጵያ የሚቀርቡት አትሌቶች በተለያዩ አሰልጣኞች ናቸው የሚቀርቡት። ሶስት አትሌት ስናቀርብ ሶስት የተለያየ አሰልጣኝ ነው ያለው። እንዲህ ሶስት የተለያየ አሰልጣኝ የሚያሰለጥናቸው ወይም የሚያሰራቸው አትሌቶች የቡድን ስራስ እንዲሰሩ ይጠበቃሉ ወይ?
እንዴት አድርገህ እንዴ እኔ እኮ የአትሌትን አቅም ብቻ ነው የማውቀው አይደለም እንዴ? እንዴት አድርገህ ነው የሌላውን አትሌት እንዲህ አድርግ የሚለው? አብሮ ከሰሩ ግን ማን ነው ትንፋሽ ያለውና እንደፈለገ ዙሩን የሚሄደው ማን ነው speed ያለው
እኮ endurance ላይ ማን ነው ጎበዝ፣ speed ላይ ማን ነው ጎበዝ የሚለውን ለመለየት እንዴት ይቻላል ብዬ እኮ ነው።
ብዬ ለይቼ Training ላይ እኮ አውጠዋለሁ። ስለዚህ training ላይ ያላየሁትን ነገር አርግ ብሎ እንዴት አድርጎ ነው አሁን 10,000 የሆነውን እኮ የሆነ አይነት እኮ ነው አቤ። ሶስቱም በተለያየ ሰው አይደለም ሲሰሩ የነበሩት። ሶስቱንም አመጡና አንድ ላይ ከዚህ ጀምራችሁ ሂዱ ተባለ። ያ አካሄድ አንዱ ራሳቸውን ገደሉበት። ይሄ ነው የሆነው 10,000 ላይ። ስለዚህ በጋራ ቢሰሩ ኖሮ ጥሩ ነገር ይመጣል። አሁን ለምሳሌ ማራቶኖቻችን ያሸነፉት ታውቃለህ፣ ዓለም ሻምፒዮና ማነው አሜሪካ ነገር የተደረገው ኦሪጋን እኮ እነ ገዛኸኝ አበራ አስገድዶ ነው አብሮ እንዲሰሩ አድርጎ ነው ያ ውጤት ያመጡት።
ኦሬጋን ላይ።
አሰልጣኞቹ የተመረጡት አሰልጣኞች 2 ወር አብሮ ቁጭ ብለው ሰሩ። ማን ጠንካራ ማን ደካማ እንደሆነ ስለሚያውቁ ልጆቹም ተጋግዞ በፍቅር ነው ያን ውድድር ያሸነፉት አይደለም እንዴ? ታዲያ ያቺ ይሄም እቺንም እንኳን አልተሰራችም እኮ አሁኑ አይተሃል። ሆቴል ከገቡ በኋላ እንኳን አብሮ ለመስራት ለማስገደድ አልቻሉም። ይሄን ካላደረጉ
ግን ቆይ አሁን እኔ አሁንም ድረስ አትሌቶች ይህንን እንዲቀበሉ ማድረግ ይህን ያህል ከባድ ነው አብሮ መስራትን?
ምን ከባድ ነው። እኛ ወደ ማናጀር እየተሳበው ነው እንጂ እኛ አመራሮች ማናጀሩ እነሱ የሚሰጧ የማናጀር አሰልጣኞች
እሺ አመራሮቹ ወደ ማናጀሮች ቆይ ቆይ ጋሼ፣ አመራሮቹ ወደ ማናጀሮቹ የሚሳቡበት ምክንያት ምንድን ነው?
ለምን እዛ ያሉት አሰልጣኞች ይቀርቡና እንዲህ ባናረግ እከሌ ያሸንፋል እከሌ ያሸንፋል ብሎ ይጀነጅኗቸዋል። አዎ ከዛ በኋላ ጥሩ ስሩበት በዛው ብሎ እና ይፈቀድላቸዋል እኮ ልንገርህ፣ እኛ እንዲህ ከሆነ አንሰራም ይላሉ እኮ። እኔ አትሌትን ይዤ እወጣለሁ ይላል እኮ ከነጭራሹ አንዳንዱ። ምን ማለት ነው? ለሀገር እኔ እንዲህ ካላረጋችሁልኝ አትሌትን ይዤ እወጣለሁ የሚል ሁሉ እኮ አለ። አቤ በጣም ለሀገር መሆኑን አሳውቀ ህግ አውጥተህ ህግህን ስታስከብር ነው እኮ አመራር ማለት። ይህን ካላደረግንማ ምኑን ነው የመራነው? እነሱ ናቸው መሩን እኮ አቤ።
እኮ የዲሲፕሊን እርምጃ መውሰድ አቅም የታጣበት ምክንያት ምንድን ነው?
አልቻሉም።
ሁሉም ፎካሪ ከሆነ እንዴት ነው ማስተዳደርስ የሚቻለው ነው?
እርምጃ ብትወስድማ ኖሮ ቀጥ ብሎ ይመጣል፣ ሁሉም ይገባል። እርምጃ ባለመውሰድ ነው። አዎ በቃ ምን እንዳለ ታውቃለህ አቤ? ይሄ ያሸንፋል ተብሎ የታሰበ አትሌት አለ አይደለም?
አዎ።
እሱን ከነካን ውጤት ጠፋና እኛም እንሰደባለን ያሉ። እውነት እኮ ነው የምነግርህ። እሱም ጥሩ ካላሸነፈ እኛም ችግር ይመጣብናል ብሎ የሚያስቡ ሰዎች ናቸው። ግልጽ ልንገርህና ህግን ማስከበር አቃታቸው በዛ system ነው። ያው አብሬ ስላለሁ ነው፣ ይቅርታ አድርግልኝ።
ይሄ የማናጀሮች ጉልበት በዝቷል ማለት ነው።
ይሄ እንደ ብሎ አዛዥ ናቸው። ፌዴሬሽኑን ማሽከርከር ምን ቀራቸው? ፌዴሬሽኑ ደግሞ ያገር ነው ይኸው እንግዲህ። ስለዚህ እኛን የምናውቀው ካሉ እኛ መምራት ትተን እነሱ እየመሩ ነው ፌዴሬሽናችን። ደግሞ ማ መሰለህ አቤ፣ ማናጀር ማለት እኮ ዋናው ማናጀር እኮ አይደለም፣
የማናጀር ተወካይ።
ተወካይ ነው፣ አሰልጣኝ ነው። ይሄ እኮ ራሳችን በራሳችን ሀገር እየጎዳን ያለ ነው። እዚሁ ነው ዋና ማናጀር እዛ ቁጭ ይልና እሱ ያለውን ሀሳብ ነው የሚቀበለው። አሰልጣኝም እሱ ነው፣ ተወካይም እሱ ነው እኮ። ችግሩ እኮ ይሄ ነው። ነግሬያቸዋለሁ ፊት ለፊት ወይን አሰልጣኝ ትሆናላችሁ ወይም ማናጀር ትሆናላችሁ እኮ ነው ያልኳቸው። ስላቸው በጣም አኮረፉ። ለምን እንዲህ እንባላለን ብለው። ምክንያቱም የአሰልጣኝ ethics ሌላ ነው፣ የማናጀር ተወካይ ethics ሌላ ነው። ይሄ ሁሉ አለ
የፍላጎት ግጭትም ይፈጠራል እኮ። አሁንም አንዱ እኮ እየተፈጠረ ያለው እሱ እኮ ነው።
እንደ ጥቅም አይደለም፣ ጥቅም አይደለም እንደ አቤ ጥቅም ላይ እኮ መጋደል ስማ፣ እርስ በርስ መጋደል እኮ ነው የቀረም ጥቅም ላይ። ምክንያቱም ምንም እንደሆነ ታውቃለህ አቤ፣ እዛ ማናጀር ጋር የሚሰራ ስህተት ነው ይሄን ሁሉ ያመጣ። ምክንያቱም አትሌት አያፈሩም እነሱ። አትሌት የሚያፈራ ክለብ ነው። አንድ አትሌት ክለብ ላይ ተወዳድሮ ሲያሸንፍ ነው ተሻምቶ የሚወስዱት። ስለ አትሌቱ አመጣጥ የልጁ መነሻ ምን እንደሆነ አያውቁም። ይወስዱትና ማራቶን ነው ሁሉም ደግሞ ታውቃለህ፣ አያሰሩም። ሌላ event ላይ አንዳንድ ነው እንጂ አያሰሩም። ማራቶን ይከቱታል፣ አጭሩም ርቀት ምኑንም እዛ ውስጥ አንድ ከ100 ሰው አንድ ሰው መቼም መውጣት አይቀርም አይደለም፣ ይወጣል እንጂ ይሄ የስልጠና principle ኡን ተከትሎ አይደለም የሚሄደው አካሄዱ።
ጥሩ አሰልጣኝ ክልል የሚሆን የትም ይሁን ያስጀምራል አትሌቱ። ልክ ልጁ ውጤት ማምጣት ሲጀምር ይቀሙታል እና የሌለ ስልጠና ውስጥ ይከቱታል። ያ ልጅ እዛው ሞቶ ነው የሚቀረው። ልንገርህ፣ እንደ ድል ይወጣል ከውስጡ። መቼም ጥንካሬ ያለው የገጠር ልጆች አሉ አይደለም?
አዎ፣ እሱ ደግሞ ከብዙ አንድ የሚወጣውን እንደ ውጤታማነት እንወስደዋለን።
አዎ፣ እንጂ በ principle ደረጃ ተከታትሎ ከመጀመሪያው ጀምሮ እዚህ ያደረሰ አሰልጣኝ የለም ልንገርህ። ከክለብ ጀምሮ አብሮ ያደገ አሰልጣኝ የለም ልንገርህ። ይሄ ነው ትልቁ ችግር፣ መቀማት ነው ያለው። እና ይሄ ነው እንግዲህ ተጠራቅሞ መጥቶ አሁን ውጤታችን ያበላሸው፣ ማደግ ሲገባ ውጤታችን ወደ ኋላ የተመለሰው ማለት ነው።
5000 ሜትር የወንዶች ማጣሪያንስ እንዴት አየኸው? ሀጎስ ገብረ ሕይወት፣ እነ ቢኒያም መሀሪ ሶስቱም አልፈዋል።
ሶስቱም አልፏል። አሁን ክፍተቶችንም አይተሃል እንግዲህ አቤ፣ ክፍተት ከአሁኑ ከተጀመረ በኋላ ላይም ችግር አለው።
እኮ እንድንመክር እኮ ነው አሁን ሀሳብ እንድንሰጣቸው ከማጣሪያው ያየንባቸው ክፍተት ካለ።
አዎ፣ ምን መሰለህ፣ ጉልበት አላቸው እና ሀጎስ አሁን ጉልበት አላቸው። ሀጎስ ጥንቃቄ ነው የሚያስፈልገው። አሁን challenge የሚያደርጋቸው በጣም ፈጣን አለ። ይሄ ፈጣን ልጆች አሉ እዛ ላይ። እነዚህ ፈጣን ልጆችን በጥንቃቄ ነው መያዝ አለባቸው። ጥንቃቄው ምንድን ነው? ልክ አሁን እንዳየነው ክፍተት መስጠት የለበትም። Already ብመሩም ሀጎስ መጠበቅ አለበት። በቃ speed ያለው እሱ ነው። ከነዛ ከእኛ ልጆች ውስጥ speed ያለው ሀጎስ ነው ልንገርህ። የ speed ውድድር ነው ሆኖ ልንገርህ። ይሄ 5000 ሜትር ከመሀል ከባድ የሚቆርጥ ሰው የለም ወጥቶ ልንገርህ አቤ፣ ተደባብቆ ነው የሚሄዱት። ምናልባት ከውስጣቸው እንግዲህ ምናልባት ኬንያዎቹኑ ኡጋንዳዎች ወጡ መሰለኝ ከውድድሩ።
ወጡ እነሱ።
እነሱ ስለወጡ ኬንያዎቹ ካላፈጠኑ ነጮቹ አፈጥኑትም ልንገርህ።
ነጮቹ speed ኡን ነው የሚፈልጉት።
ነጮቹ speed ነው የሚፈልጉት። ስለዚህ አሁን መጠበቅ አለበት ሀጎስ ይሄንን ልክ እንደ ሰለሞን ባረጋ መቃጠል የለበትም። Speed ያለው ሰለሞን ባረጋ ነው ከነዛ ውስጥ በጣም እንደዛ መሆን የለበትም። ሌሎቹ ግን chance ኣቸው መሞከር መቻል አለባቸው። እውነቴን ነው የምልህ። ሌሎቹ ከሱ ጋር ያሉት
እነ ቢኒያም
እነ ቢኒያም መሞከር አለባቸው። እውነቴን ነው የምልህ። ሀጎስ ግን በጥንቃቄ መያዝ አለበት በአእምሮ። ይሄንን ካደረገ ቻሌንጁ ጥሩ ነው የሚሆነው ነው የሚለው። በጣም ከባድ ውድድሩ 5000 ነው አሁንም።
5000 ወንዶች ፍጻሜ።
አዎ። ስለዚህ እሱ ላይ መጠቀም መቻል አለበት ሀጎስ ነው የሚለው። Speed አለዋ በጣም።
አዎ፣ speed አለው።
አዎ፣ ሌሎቹም speed አላቸው። ስለዚህ ቦታ አያያዙን ከነዛ መማር አለበት ሀጎስ ራሱ።
ማራቶንን ግን predict ማድረግ ይቻላል?
ከባድ ነው በጣም፣ ሁለቱም ከባድ ነው አቤ፣ በጣም ከባድ ነው። እዛው ላይ ከአይተ ካልሆነ አሁን እንዲህ አድርጉ ማለት አትችልም።
አስቀድመህ አዎ አስተያየት መስጠት ይከብዳል።
አዎ፣ ከባድ ነው። ስለዚህ ይሄ በማጣሪያውም የታየ ስለሆነ ሰዎቹ ማን እንደሆኑ ይታወቃል። የማራቶኖቹም ብታወቅም ከባድ ነው። የቡድን ስራ ሊሰሩብን ይችላሉ። ኬንያዎቹ በጣም ጠንካራዎች ናቸው። እኛዎቹ መጠንቀቅ አለባቸው እዛ ላይ። አዎ።
ከቀነኒሳ ጋር ስንት ዓመት ነው የሰራችሁት ሻምበል?
አንድ 15 ዓመት።
15 ዓመት።
አዎ።
ታዲያ መርቀዋ እንግዲህ ልጅህ ማለት እኮ ነው።
ይቅና ብየዋለሁ፣ ራሱንም አይዞ ብየዋለሁ።
ተገናኛችሁ ከመሄዱ በፊት?
አዎ፣ እንደ ሆቴሉ ድረስ ሄጃለሁ እኮ።
እሺ።
ሆቴሉ ድረስም አንድ ሆቴሉም ሲያስመርቅም አይዞ ይቅና ብዬ መርቄያለሁ። ስለዚህ አሁንም ቀነኒሳ ምንም አይሸወድም ልንገርህ። ቀነኒሳ አይሸወድም እኮ፣ በጣም mature ሆኗል ቀነኒሳ። ችግር ካላጋጠመው በስተቀር በእንደዚህ በታክቲክ አይሸወድም። እውነት ልንገርህ፣ ምክንያቱም አብሮ adapt አድርጎ አድጓላ። ስለዚህ አይሸወድም ቀነኒሳ። እንደው ጤንነቱ ጥሩ ከሆነ ጥሩ ውጤት ያመጣል ብዬ አስባለሁ። እንግዲህ ሁሉም ተወዳዳሪዎች ናቸው። ኪሌ ማለት ይከብዳል።